እንኳን አደረሳችሁ ለ2015። መልካም አዲስ ዓመት ለቤተሰቦቼ፣ ለጓደኞቼ፣ ለእኔ ለቲዩብ ተከታታዮቼ በመጠኑ ብትሆኑ እንዴት ናችሁ? እንኳን አደረሳችሁ። እዚህ ጋር ብታዩት ያላችሁ ኮረሪማ እየፈለቀኩኝ ነው። የተፈጨ ኮረሪማ ጨርሻለሁና ሰላም ናችሁ? ሁሉ ሰላም ነው። አገሬ ፊንላንድ። እማማ ዝናሽ ምን ፊንላንድን አላውቅም ብለዋል። እማማ ዝናሽ ምንድን ነው የት ሀገር ነው ብለዋል። እማማ ዝናሽ ከሀገር ፊንላንድ ያውላችሁ ገብቼ ኮረሪማ እንደዚህ እየፈለቀኩ ነው ማለት ነው። በነገራችን ላይ የኮረሪማውን የተፈጨውን ከኢትዮጵያ ከምናመጣ ይልቅ እንደዚህ ከነፍሬው ማን ነው ከነ ልጣጩ አምጥተን እዚህ እንዲህ እያደረግን ብንሰራው ጥሩ ነው ማለት ነው። ሙያ ከጎረቤት ይማራል። እኔም ሙያ ከጎረቤት ተምሬ ነው ማለት ነው። በፊት ኢትዮጵያ ብዙ ነበር የማመጣው፣ 3 ኪሎ 4 ኪሎ እንደዚህ ይፈጭና አንድ ወዛደር ተጠርቶ በእውነት በጣም ለኮረሪማ በነገራችን ላይ ቶሎ አይደቅም እና ሲፈጩት እጃቸው ሁሉ ነው ውሃ የሚቋጠረው ማለት ነው። እና ስንሄድ እንደዚህ ከነ እንትኑ ይዘን እንመጣና በምንፈልገው መጠን ራሳችን እንደዚህ አድርገን እዚህ ምስምስ አድርገን በማሽን ብንፈጨው ይመረጣል ማለት ነው። ለእነሱም ጉልበት እንትን እንላቸዋለን። ኮረሪማ ቶሎ ስለማይደርቅ ሳይበዛ ሳይበዛ በትንሹ በማሽን መፍጨት ነው ማለት ነው። ማሽናችሁም የቡና መፍጫ ማለት ነው። ማሽናችሁም አንዳንዴ ያበላሻል። እኔ ኢትዮጵያ ወስጄ በማሽን ሲፈጭ እንትን ብሎብኛል፣ ማሽኑን አበላሽቷልና ሳታበዙ በምትፈልጉት መጠን መፍጨት ነው ማለት ነው። ይህንን አሁን ትንሽ አመስ አመስ አደረገውና እንፈጨዋለን ማለት ነው። ሰላም ናችሁ? እንዴት ናችሁ? እንኳን አደረሳችሁ ለአዲስ ዓመት ለ2015። መላው የኢትዮጵያ ሕዝብ ውጭም ያላችሁት ሀገር ውስጥም ያላችሁት መልካም አዲስ ዓመት ብያለሁ። በዓሉ የሰላም የፍቅር ያደርግልን። ስለ ኢትዮጵያ ሰላም፣ አንድነት የምንሰማበት ዓመት ያደርግልን እላለሁ። በተረፈ ሰላም ናችሁ? ኮረሪማ እንደዚህ እየፈጨን እንሾሽላ ያጌሬ ላላላላላላ እንሾሽላ እንሾሽላ ሳይባልልኝ ማግባቴ ይቆጨኛል። እንሾሽላ በጉራጌ ባህል በጣም ኃይለኛ እንሾሽላ በጣም ነው የምወደው። እንሾሽላ ያኔ እንግዳ ላላላላ እንሾሽላ እንኳን አሰላንኩም እንኳን አሰላንም እንኳን አሰላንኩም ጉራጌኛ እንኳን አሰላንም ይባላል። እንኳን አደረሳችሁ ለ2015። ሰላም ለዓለማችን፣ ሰላም ለሀገራችን። ጊዜው ያስከፋ ይከፋል፣ ኃይለኛ ጊዜ ነውና እስቲ በቸርነቱ እግዚአብሔር ይጠብቀን። ሌላ ምን ይባል? ስለዚህ ወገኖቼ ኮረሪማን እንዲህ ስትሄዱ ኢትዮጵያ አምጥታችሁ እየፈለቀቃችሁ መጠቀም ይሻላል። ሀገር ቤት ቤተሰቦቻችሁንም አታስቸግሩ። በጣም ነው ኮረሪማ ላድቅቅ ሲባል በጣም ብዙ ጊዜ ነው የሚፈጀው። እጃቸውን በጣም ነው የሚያማቸው። በእውነት አይቻለሁ ነው ቶሎ ስለማይደርቅ እጃቸው ውሃ ነው የሚቋጠረው እና እናንተም እዚህ አምጥታችሁት ብዙ ሲቆይ ጣሙም ስለሚጠፋ እንደዚህ አምጥታችሁ በምትፈልጉት መጠን እየቆነጠራችሁ መፍጨት ማለት ነው። ማሽኑ ቢበላሽ አይ ማሽኑን ቶሎ የማግኘትም እንትን ስላለን እንደዛ ነው እላችኋለሁ። መልካም አዲስ ዓመት ይሁንላችሁ። ከኔ ኮኮረሪማው ጨርሻለሁ። ይሄን ደግሞ አሁን መሰመስ አድርጌ እፈጨዋለሁ ማለት ነው። ትንሽ አንዳንድ ምግብ ለመስራት ዘንድሮ ዶሮ አልሰራም። ዶሮ ይዤ ከኢትዮጵያ መጥቻለሁ። መብላት የምትፈልጉ ካላችሁ ፈደሉ ፈደሉ ብያለሁ። በዚህ አጋጣሚ መልካም አዲስ ዓመት ይሁንላችሁ። አሁን እዚች ጋር እንደዚህ ትንሽ አመስ አመስ አደርገውና ከዛ በኋላ እንፈጨዋለን። አመስ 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 እያደረግን። በዚህ አጋጣሚ ያላችሁ የኔን አሁን ኢትዮጵያ ስሄድ የማደርገው በብዛት ጅንጅብል ነው የማመጣው። ጅንጅብል 3 ኪሎ 4 ኪሎ ምናምን ነው የማመጣው። 4 ኪሎ፣ ከ4 ኪሎ ያነሰ አምጥቼ አላውቅም። እና ጅንጅብሉ ይታጠባል። ከዛ እንደዚህ ክትፍ ይደረግና እዚህ እኔ አምጥቼ እፈጨዋለሁ ማለት ነው። ይሄ እንደምታዩት እንትን ነው ኮረሪማው። ኮረሪማው እንደዚህ እያመጣችሁ መስራት ነው ማለት ነው። ስትፈልጉ ብቻ እያወጣችሁ ፍልቅቅ እያደረጋችሁ መስራት። እሺ ቆይን መስ መስ ያደረግነውን እንፈጨዋለን። አሁን የፈለግኩት ክትፎ ልሰራ ስለሆነ የተፈጨ ኮረሪማ ጨርሻለሁ ማለት ነው። የፈለቀቅነውን ኮረሪማ እንፈጨዋለን። እንደምታዩት ቆንጆ አድርጎ ማሽኑ ፈጭቶልናል። የሰውን ጉልበትም እጅ አያሳምምም። እንዲህ በምትፈልጉት ልክ ፈጭቶ በእውነት በጣም አመሰግናለሁ። ሙያ እንዴት ኃይለኛ ነው ሽታ! እንደዚህ ፈጭታችሁ በምትፈልጉበት መጠን ማስቀመጥ ነው ማለት ነው። እኔ አሁን ይሄ ክትፎ ልሰራበት ነው ለአዲስ ዓመት። እንደምታዩት አያችሁት? ይሄ ነው። እንደዚህ ፈጭታችሁ ማስቀመጥ ነው ማለት ነው። ድፍኑን አምጥታችሁ ይሄ ነው። እጅ መላጥ የለም፣ ምን የለም፣ ምን የለም፣ ምን የለም። በቃ ከነቅርፊቱ ታመጣላችሁ። ከዛ በኋላ ትፈረክሹትና ነው የሚባለው። ፍልቅቅ አድርጋችሁ ፍሬውን ታወጡትና አመስ አመስ ታደርጉታላችሁ፣ ትፈጩታላችሁ። እጅ የተላጠ የለ፣ ደከመኝ የለ። በቃ በምትፈልጉት መጠን እንደዚህ ታዘጋጁታላችሁ። ማሽኑ ደግሞ እንዳይበዛበት እንዳይበላሽባችሁ በመጠኑ በመጠኑ እያደረጋችሁ ስሩ ማለት ነው። ይሄን ይመስላል ኮረሪማ፣ የኔ ኮረሪማ። ከዛም ደግሞ ያዘጋጀሁትን ጅንጅብል ደግሞ ፈጫለሁ ማለት ነው። ጅንጅብል በጣም ነው የምጠቀመው፣ ወጥ ውስጥ ምናምን በጣም እጠቀማለሁ እና የነበረኝ የኮረሪማ ዝግጅት ይሄን ይመስላል። በመጠን መልካም አዲስ ዓመት ለሁላችሁ።